አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ ቅዳሜ በዚህ ሰዓት የሚቀርብላችሁ ኆኅተ ጥበብ ዝግጅታችን ነው። ሳምንቱን እንዴት አሳለፋችሁ? በስራ፣ በትምህርት እንዲሁም በልዩ ልዩ አገልግሎት እንደሚሆን እገምታለሁ። እኛም ዕለተ ሰንበትን ጠብቀን ዝግጅቶቻችንን አጠናቀን ወደ እናንተ መጥተናል። የመጀመሪያው አምዳችን ፍካሬ ስብሐት ሲሆን ከዛ በፊት ግን አንድ መዝሙር ዘምረን እንመለስ። አብራችሁን ቆዩ።
ኢትዮጵያ ሀገራችንን ከነሙሉ ክብሯ የሰራች፣ ፊደል ቁጥር ቀርጻ የእውቀትን ካባ ያጎናጸፈቻት ቅድስት ቤተ ክርስቲያናችን ናት። የጨለማን መጋረጃ መግለጫ፣ የድንቁርናን ዳባ መግፈፊያ መሳሪያዋ ደግሞ የአብነት ትምህርት ነው። ብራና ሳይኖር በገል እየቀረጸች፣ ወረቀት ሳይመጣ በብራና እየጻፈች፣ አሁንም በሌሎች መንገዶች ሁሉ እየተጠቀመች ጥበብን ትመግባለች፣ ትንከባከባለች፣ ታሳድጋለች፣ አሳድጋ ታበቃለች። በዚህ የጥበብ ማዕድ ግን መንፈሳዊ የቀለም ጥበብ ብቻ አይደለም የሚቀሰመው። የኑሮ ጥበብ ይቀሰማል፣ ማህበራዊ ጥበብ ይቀሰማል። ወንበር ተዘርግቶ ትምህርቱ ባይሰጥ፣ ጊዜ ተመድቦለት ባይቀጸል፣ የትምህርቱ ባህሪ ግን ሌላውን ቀለም ሲማሩ እግረ መንገዱን ሌሎች የማይናቁ ጥበቦችን ያስጨብጣል። ወግ፣ የአነጋገር ጥበብ፣ ብልሃት፣ ሌላም ሌላም ከአብነት ትምህርት ቤት ወንበር ስር።
አዎ፣ እንትኖች ይሄ አጣቃሾች ከዚህ ከግዕዙ ጋርም ለብሰው አማርኛ ሲሆኑ ፍርንዱስ አነጋገር ይባላል። ቅልቅል አሁን ስለሚቀላቅሉት አማርኛ ጥጥም አለው። አዎ፣ ብልሃትም አለው። አዎ፣ ብልሃትም አለው። አዎ፣ እንደውም በብዛት እንደው አሁን ትውልዱ ዓለሙን እየዋጀ እያየው ነው ወጣቱን እንጂ ድሮች ሰዎች እስከ ሰው ጋር የመነጋገር ጸጋ የላቸውም እኮ። እንደውም ትላልቆች ሰዎች እንደውም ብዙም አይደለም፣ ተገለው ነው የሚኖሩ። እንደ ቤቱም አለ ያው እንደ ጸጋም እየሆነበት ግን ትክክል ነው። አሁን ከቤተ ክህነት ሲገቡ እንደ ዝም ብሎ አሁን በጉባኤውም እኮ ዝም ብሎ የሚያዳምቁ አሉ። በዚህ መምህር አስተምሮ ሲሄድም እንደ የሆነ ነገር በቃ ተሳድበውም ስቀውም ምናምን የሚያሳምኑ ሰዎች ያው እንዳለቃ ገብረሐና የሚመስሉ ሰዎች አሉ። በብዛት ይወጣል እንዲህ አይነት ሰው ቤተክርስቲያን ወደ ዘመናዊ ከተጣ እንደውም ከፈታ አንደበቱ ነው የሚባለው። የቤተ ክህነት ሰው አንደበቱ ከፈታ አይዘጋም። አዎ፣ እንትን የፊደል አቀራረጹና የድምፀ ቅላጼው አወጣጥ ለሆሳሱ ለሰው ይስማማል። በዚህ ካለፈ እንትኑ የሚሰጠው አልብሶ ነው የሚናገር የሚሆንና ውስጡ በሳል ነው የሚሆን። ብዙ ጊዜ አሁን የምንላቸው ሰዎች ላይ የመጀመሪያ የአፍ መፍቻ ቋንቋቸው የሚሆን የቤተክርስቲያን ትምህርት ነው። አዎ፣ የሁሉም ሰው ድርሻ አይደለ። በጣም ምን ገጠመኝ የሌለው አለ፣ ብዙ ገድል ነው ያለው እንጂ። አሁንማ እኔም እኮ ድሮ ብዬ ባወራ አይራራቅም። እኔ አሁን ተማሪው ጋር እንዲያውም አንዳንድ ቀን ድሮ ብዬ ላወራ እያልኩ ነው። እኔ ተማሪነት የለቀቀኝ ከ10 ወደ 11 ገብቻለሁ። ተማሪነት የለቀቀኝ ማለት ነው። ግን ያለው ርቀት ግን እኔ ራሱ እንደው በቀን ርቀት አለን። በቀን እኛ ድሮ ብዬ ባወራ ምንም አያስስተኝም። እኛ ስንማር ብዬ ባወራ ካለባበሳችን ጀምሮ እስከ እኛ ለምነን ነው የምንበላ። ትልቅ ሆነን አድራሽ የሚባል አለ። የተማሪ አድራሽ ማለት ወደ ጎንደር ሊሄድ የደረሰ ሆነን የዚያን ጊዜ እንኳን ለምኖ የሚበላ አለ። እንደው ትንሽ አንዳንድ ያው ቅጸላ ምናምን ከተላ ደርሳ ያለ እንጂ አሁን ለምኖ የሚበላ ሰው ራሱ የለም። ቁስቋም ሊጀምር ሲመጣ ሕፃን ይዞ ይመጣል። ቁስቋም ሊጀምር ውርደት ነው። አሁን ቁስቋም ማለት ያ ቅድም ስንል የነበር ነው። ሂዳር ቁስቋም ላይ ሊጀምር ሲመጣ የሚለምንለት ሰው ይዞ ይመጣል። በእኛ ሰዓት ግን እንደዚህ አይደረግም። የሚለምንለት ሰው ይዞ ይመጣል እና አይለምንም። አሁን ዛሬ ደግሞ እኛ እንደዚህ እኮ አይደለም። እንደ ከተማም ሰውም እንደዚህ እግዚአብሔር የሚያውቀው ከተማው ታድጓል። አሁን ሰውም በእንተ ማርያም ተብሎ እንጀራ ይገኛል አይገኝም እኮ። እኛ ጨጎዴ ቅኔ እየተማርነ ስማረጋ የሚባል ሀገር አለ። እኔ እንጃ፣ እኔ አሁን እንደው በአሁኑ አካሄድ 2 ሰዓት ይጓዛል ብዬ እንትንም የሚጋነን አይደለም። እንደውም 4 ሰዓት እሄደዋለሁ አሁን ዛሬ ቢሆን እንደውም ያለው ዳገት ተራራ። ያም ሆኖ ደግሞ እሑድ ቅዳሜ ወጠን ድንች ለማግኘትና ቁራሽ ለማግኘት በዚህ አደን ከውሻው ጋርም ያለው ገር ትግል እየተገጠመ፣ ያውም ሆኖ ደግሞ ውጣ ውረዱ፣ በዚያውም ደግሞ ዝናብ ነው፣ ብርድ ነው፣ አገሩ ቀዝቃዛ ነው። ብዙ ታሪክ ነው ያለው እና እሱን ተቋቁመን ነው እንጂ ኮቸሮ እና ከቤተሰብ ራሱ እንጀራ ተጋግሮ ተሰጥቶ በርበሬ ተቀብቶ እሱ ተወቅጦ እንደገና ጭነን በሶ አጥሚት እሱ እየተቦጨቦጨ ነው። እንደውም እንደው እኔ እንደ ጸጋ ሆኖብኝ ማብሰል አልችልም ብዙም እና ጓደኛዬ ማብሰል ይችላል። አለ አሁን እዚህ ከተማ የድጓ መምህር ሆኖ ተቀጥሯል። እኔ አጓምር ነው የሆነ የድጓ መምህር እና ኮቸሮ ነገር አህዶ አልመጣልኝ አለ ጨጎዴ እያለና ኮቸሮ ላኳቸው ብዬ ድስት ነው ደግሞ አሁን ብረት ድስት የለም፣ ድስት ነው እኛ አይግምም ተሎ ሸክላ ስለሆነ እሱ እና ላኳቸው ብዬ ጨጎዴ መሬት በባህሪው ክረምት እርጥብ ነው። ስል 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 አመዱ በላይ ላይ እየመጣ እምቢ አለኝ እና አንስቼ ደፋሁት ሲነደኝ ድስቱን እዚያው ላይ እንትን ላይ ሲመጣ ባህር ቁሟል፣ አይመጥጠውም። ጨጎዴ ቀዝቃዛም ስለሆነ አይመጥጠውም። ያዳማ ምናምን ውሃ ከተደፋ ሲመጣ ባህር ቁሟል። እዚያ ማብሰያው እንደውም ማብሰያው ተይዟል በውሃ። እና እኔ እንደ ንብ ታሪክ እንደ ድንጉል ውሃ ነው ማመላለስ እና እሱ ነበር አብስሎ የሚያበላኝ። እኔ እንደውም እንደዚህ አይነት እንትን ስለሌለኝ እና ብዙ ነው። ወደ ጎንደር ስሄድ እኔ ያው ጎንደር 12 ዓመት ምናምን አካባቢ ነው ስሄድ ከአባቴ ጤፍ ተቀብዬ ባህር ዳር ሽጬ ኮቸሮ ገዝቼ ጤፍ 2 ኩንታል ጤፍ ባህር ዳር ሽጬ ትዝ ይለኛል። ኮቸሮ ፈልጌ ኮቸሮ ገዝቼ ከተማሪ ነው ኮቸሮ ይዘን ሄደን ኮቸሮ እየገዛን እና ብዙ ነው። እንጀራ ራሱ አይቶ የማወቅ እንደውም እግዚአብሔር የሚያውቀው በጣም ርቦት ደንጊያ ሆዱን የሚያስገድፍ ሰው ነበር። በዚያን ሰዓት ጨጎዴ በጣም እየራበውና ደንጊያ ሆዱን ወስዶ የሚያስገድፍ ሰው ነበር። ብዙ ነው ብቻ እኔ እንደው መግለጽ የሚከብደኝ ነገር አለ። ራሱ በእኔ የሚገጠመኝ ነገር አለ በዚህ ዙሪያ መግለጽ የሚከብደኝ በሶ የሚለው እንኳን የሌለ ሆኖ አሁን ዛሬ ሲያጫውተኝ ሆዴን ደንጊያ አላስጠጋ ነበር የሚለኝ ሰው በዘመኑ በሶ ቢኖር እኔ እኮ ቅኔ ያውቅ ነበር ይለኛል። ዛሬም ራሱ በሶ የለም የዛን ጊዜ ከአባቴ ቤት ገብስ ለፈረስና ለአህያ እየተሰጠ ግን በሶ መዘጋጀት አይታወቅም። እንጀራ ደረቅ እንጀራ ቤት ተጋግሮ ኮቸሮ መባሉ አይታወቅም። ያው አሁን ዘመኑ እየሰለጠነ እኛ ደግሞ የደረስንበት ትንሽ ተሻሽሎ በዚህ በዚህ ተደግፈን ተማርነ እንጂ እኛ እንኳን እንደ አባቶች ባይሆን እንደ ወንድሞች ዋጋ ከፍሏል። በእኔ እድሜ በእኔ ባች ያለፉ ሰዎች ያሁኑ እንኳን ጥሩ ነው። ብቻ ምናልባት ሰው የያዝነውን ጸጋ ስንይዘው ደግሞ ወደ ሌላ ጸጋ ከፍ ከፍ ያለ እያስመኘን ነው የሚሄድ፣ ፍላጎት ማይገደብ ሆኖ በተፈጥሯችን ነው እንጂ ተማሪው እንኳን ብዙ የሚማረርበት ሰዓት አይደለም። ምእመናኑም ቢሆን አሁን በእንተ ማርያም ቁራሽ ከቤት ይዞ አልመጣ ተብሎ ካልሆነ ያን ያህል መንደር ሄዶም ያን ያህል ነሽ አይደለም። ምናልባት ሶስት አራት ሲበዛበትና ከዘመነ ውድ ሆኖ ሊማረር ይችላል እንጂ ምንም ለሃይማኖቱ ዲንታ የሌለው አሁን ስመ እግዚአብሔር ሲጠራ ያን ያህል አይደለም ሰው። እውነት አናውራ ካልን አሁን ጥሩ ነው ሰው። አሁን በእንተ ማርያም ተብሎ የሚገኝበት ሰዓት ነው። ይገርመኛል። እኔ አሁን እዚህ ግቢ ማርያም ግቢ ላይ እኮ 1200 1300 ሰው ይገኛል፣ እርግጠኛ ሆኜ ነው። ይህ ሁሉ ከግሉ አይደለም ተጠቃሚነቱ ከዚህ ህዝብ ነው። ያውም ደግሞ ከዚህ አካባቢ ካለው ቀበሌ ህዝብ ነው። እና ይህን መግቦ ማደር ማለት ይህ ህዝብ የሚመሰገን ህዝብ ነው።
አንቅዕተ ማሕሌት አንቅዕተ ውዳሴ ምግባቸው ምስጋና ልብሳቸው ቅዳሴ ዘወትር ይቀኛሉ።
አዎ በጣም እንደውም ሁለት ጊዜ ነው የበላኝ እኔ ውሻ፣ ሁለት ጊዜ ነው የበላኝ። እንደውም አንድ ጊዜማ እንደውም እዚህ እግሪላ አካባቢ ከባድ ድምፅ አለ። አሁን እዚህ አካባቢ በጣም ነው ዘልዝሎ የጣለኝ። እኔ ህፃን ሆኜ እንጀራ አልቀበል ሴትዬ ይዛ ስትወጣ በጣም ነው የበላኝ። ሁለተኛው ውሻ ግን አልበላኝም። ግን በጣም የሚገርመኝ የሁለተኛው ውሻ ታሪክ ነው። ከበላኝ ልክ ልለምን ሄጄ ቤቱ ወጣት ናት የቤቱ ባለቤት ሴትይቱና እሷም ሳቋን የጣላት ታስተየር ውሻው እድሜዋን በሰላለች ለእኔም ይገርመኛል። እኔም ሕፃን ከመሆኔ አንፃር ውሻ በጣም ኋላም ተማሪ እየበላ ዝነኛ ነው ያ ውሻ እስከ መጨረሻ ያ ውሻ። እና እንዲያው በጣም እንዲህ ዱላ መትቼው ተቋቁሞት ነው የመጣ። እየነከሰው ነው በሂደት የመጣ፣ አጋድሞ ነው እየነከሰው የመጣና ለቆ እስከሚነክስ ድረስ ያው ህፃን ነኝ እኔ ቢሆነኝ የዚያን ጊዜ 13 ወይ 12 ዓመት ነው። እና በጣም ከህፃንነቴ ነው እንጂ እንትን በሰል ያልኩ ሰው ብሆን ዱላዬን አዙሬ የመምታት እድሉ ወይ የመግፋት እንትኑ ከዚህ ላይ ሲነክስ ሲነክስ ከዚህ ላይ ነከሰ መጥቶ እጄ ዘንድ እና እጄን ሊነክሰው ሲሆን ለቀኩና ዱላውን ጉሮሮውን ያዝኩት። ጉሮሮ ግልገል ነው ውሻው። አነሳሁትና የፊት እግሩ ተነሳ። ሽክ ሰጥዬት እንጀራ ይዛ ስትመጣ ውሻና እኔ ትግል ቆመናል። በኋላ እግሩ ብቻ ነው የቆመ እሱ። በጣም የሚገርመኝ ነው። በቃ እንደው አሁን ዛሬ ራሱ የብቻ ራሱ ስቀልድ ሳስበው ውሻው ራሱ መልኩም በቃ ዛሬ ፊቴ ላይ ነው ራሱ እንደዚህ እንዲህ አድርጌ ይዤዋለሁኝ። እና ውሻው እና እኔ እንደሆነ ተያይዘን ነው የመጣች። ልጅቱ ስትመጣ ስትሄድ በጣም ነው የገረማት እና አልበላኝም፣ ያው ገላገለችን። እንዲህ እንዲህ አይነት ነው። አይ ብዙ ነው፣ እኔ እንደው ብዙ ነው ብቻ በዚህ ዙሪያ። ዛሬ አሁን ውሻ አልፌ ስሄድ ደንጊያ ወርውሬ ነው የምሄድ ዛሬ ራሱ። ዛሬ የሚገርመው እንትን ነው፣ ያው ውሻ ባለቤቱን ያውቃል በባህሪው። ከዚህ አንጻር የምንወስድ እንጀራ ነው። እሱ ደግሞ ከባለቤቱ ተስፈኛ ነው። ተስፈኛው ያው ትንሹና ትልቁ ተስፈኛ ቢጤ ነው ብዬ የምተረጉመው እኔ እንደዚህ ነው እንጂ ሌላ ምን እንትን አለው። እና እንጀራ ከመሄዱ አንጻር እሱም ከነሱ ተስፋ የሚጠብቀውን እንደዚህ ነው የምተረጉመው እንጂ ግን ይጸናል። እኔ ምክንያቱም አይገባኝም። አሁን አንድ ተማሪ ወይም ተማሪ ቢልና አንድ ሌላ ሰው መጥቶ እንዴት ዋላችሁ እንዴት አደራችሁ ቢል የውሻው ኃይል ይለያያል። ተማሪ ላይ ነው የሚጸና። እኔ ምክንያቱም
ከመንበሩ ዙሪያ ያመሰግናሉ ብለው ሃሌሉያ ይሏታል ድንግልን እህትነ ነያ ይሏታል ድንግልን እህትነ ነያ።
ጥሩ ነው ያው አባባሉ ይባላል። አዎ ሁሉም ሰው እኛ የምንሰማው ነው። ግን ያን መከራ ሲቋቋም መንፈስ ቅዱስ ያርበታል ብንል ነው የተሻለ የሚሆን እንደኔ ግን እንጂ መከራው ትምህርቱን ይገባዋል የሚለው ብዙም እንትን አይለኝም። እኔ መከራውን ክርስቶስ ያይና መንፈስ ቅዱስ ያሳድርበታል ብንል የተሻለ ይሆናል። ያው ጸጋ እግዚአብሔር ከመከራ ጋር እንጂ ከደስታ ጋር ስለማይገኝ እሱን ሲያልፍ ነው እግዚአብሔር መንፈስ የሚጎበኘው። የእያንዳንዳችን በየጸጋችን እንድንኖር የእሱ ፈቃድ ሲጨመርበት ነው እንጂ ያልፈቀደለት ቢደርስም አይጠቀምበትም። አይተናል። በእኛ እድሜም ደርሰውም እንዳይጠቀሙ ሆነው የቀሩ ሰዎች ወንድሞች አሉ። እና ያን መከራ ወደ ጸጋ ሲቀይርለት አይምሮውን ለብዎውን ያሳድርበትና ለልቀት ይበቃል ማለት ይሻላል።
ተመልካቾቻችን፣ ከፍካሬ ስብሐት ተመልሰናል። ቀጣዩ አምዳችን የሚሆነው ከመጻሕፍት ገጾች ነው። ዛሬ አንድ አዲስ ትረካ እናስደምጣችኋለን። ከትረካው ጋር አብራችሁን ቆዩ።
በአንድ ወቅት በጫካው ውስጥ ያሉ ዛፎች እንዲህ ሲሉ መከሩ።
እነዚህ አራዊት እኛ ጋር ለመጠለል ይመጣሉ። እኔ የእነርሱን ማንኮራፋት መስማት ሰልችቶኛል
አለ ዝግባ።
እኔ ደግሞ ከሁሉም የሰለቸኝ እኔ ላይ ወጥተው ሲራኮቱ እየነቀነቁኝ ነው።
ጽድ መለሰ።
ከሁሉም የሚብሰው የኔ ነው
አለ ግራር።
ከስሬ ይመጡና ኩሳቸውን ይጥላሉ። እኔ ሽታውን መቋቋም አቅቶኛል። አንዳንዶቹማ
አለ ዋርካ፣
ከእኔ ስር መጥተው ጉድጓድ ቆፍረው ይኖራሉ።
ሁሉም ምሬታቸውን አወሩ።
ይህንን ያህል ካስመረሩን ለምን ዝም እንላቸዋለን? ድራሻቸውን ማጥፋት ነው።
ዝግባ እየተንኮማለለ ፎከረ።
ልክ ነው። የአንበሳና የነብር መራኮቻ መሆናችን ሊያበቃ ይገባል።
ጽድ ግራ ቅርንጫፉን አንስቶ ተደገፈ።
ከዛሬ ጀምሮ አንድም አንበሳና ነብር እዚህ አካባቢ እንዳይደርስ መደረግ አለበት።
ዋርካ በጎርናና ድምፁ አናወጠው። ከዚያም ጫካው ለዛፎች ብቻ የሚል መፎክር ቅርንጫፎቻቸው ላይ ሰቀሉ። ይህንን ቦታ ጫካ እንዲሆን ያደረግነው እኛ ዛፎች ነን። በብርድና በፀሐይ እየተንገበገብን የታገልነው እኛ ነን። እዚህ ደረጃ ለመድረስ ስንት መከራ አይተናል። እኛ በመሰረትነው ጫካ ማንም ሊጠቀም አይችልም። ጫካው ለዛፎች ብቻ ይላል ከመፈክሩ ስር የተጻፈው ማብራሪያ። ይህ ሁሉ ሲሆን ወይራ ዝም አለ።
ምነው አንተ ያንን ክርፋታም ሽታ ወደኸዋል መሰል
አሉት በሽሙጥ።
እኔ እንደናንተ በአራዊቱ መኖር ችግር የለብኝም። ሽታውም ጩኸቱም መወዛወዙም መሰበሩም መሮኛል። ግን ደግሞ እነሱ አራዊት ናቸው። ከዚህ ጠባያቸው ውጭ መሆን አይችሉም። ዛፍ ሊሆኑ አይችሉም። በችግሩ ላይ እስማማለሁ፣ በመፍትሄያችሁ ግን አልስማማም
አለ ወይራ። ሁሉም እየተመናቀሩ ከበቡት።
እና የማንም አውሬ መጫወቻ እንሁን ነው የምትለው?
ዋርካ ጮኸበት።
ምን እስኪ ንገረኝ፣ አንበሳና ነብር መጡ ቀሩ ምን ይጎልብናል?
ግራር አፋጠጠችው።
በዚህ ምድር አንዱ ያለ አንዱ ሊኖር አይችልም። ልዩነቱ ያኛው የሚሰጠንን ጥቅም ልናውቀው ወይም ላናውቀው መቻላችን ነው። ምንጊዜም የዚያኛውን ወገን ችግሩን ብቻ የምናየው ከሆነ ጥቅሙን የምናይበት ዓይን አይኖረንም። ቢያንስ እነርሱ የሚጥሉት ነገር ቢሸተንም አፈሩን ያዳብርልናል፣ ለእኛም ምግብ ይሆነናል። ለምን ችግሩን ብቻ ታያላችሁ? እኛ መጠለያ እንሰጣለን፣ እነርሱ ደግሞ ምግብ ይሰጣሉ። ሌላም ዛሬ ያላወቅነው ነገር ያደርጉልንም ይሆናል። ተባብረን እንኖራለን። ሳይደጋገፉ መጥፋት ይቻላል። ሳይደጋገፉ መኖር ግን አይቻልም።
አንድ ጊዜ ሁሉም እንደ ብራቅ ጮኹበት።
የእነሱ ማዳበሪያ ጥንቅር ብሎ ይቅር
አለ ዝግባ። ሁሉም አጨበጨቡ።
እኔ ወስኛለሁ። አንድ ነብር፣ አንድ አንበሳ እዚህ ቢመጣ የማደርገውን አውቃለሁ። ጫካው ለዛፎች ብቻ።
ዋርካ ወደ ቦታው ተመለሰ። ሌሎቹም አንገታቸውን እየነቀነቁ
ጫካው ለዛፎች ብቻ፣ ጫካው ለዛፎች ብቻ
እያሉ ፈክረው ተመለሱ። ከጥቂት ጊዜ በኋላ ነብር መጣ። ዋርካው ላይም ወጣ። ያን ጊዜ የዋርካው ቅርንጫፎች እንደ መሬት መንቀጥቀጥ ተርገፈገፉ።
የሌሎች ዛፎች ቅርንጫፎች እየተወራጩ ነብሩን በጥፊ ይመቱት ጀመር። በሁኔታው የተደናገጠው ነብር እግሬ አውጭኝ ብሎ ፈረጠጠ። ፈርጥጦም አልቀረ። ወገኖቹን ሰበሰበና
ኧረ እዚህ ጫካ ውስጥ አንዳች መዓት ወርዷል፣ ጫካው ለዛፎች ብቻ የሚል መፈክር አይቻለሁ
እያለ ያጋጠመውን ሁሉ ነገራቸው። ከዚያም ከሊቅ እስከ ደቂቅ የነብር ዘር ጫካውን ጥለው ጠፉ። በማግስቱ አንበሳ ከነደቦሎቿ መጣች። ከዝግባው ዛፍ ስርም አረፈች። የዝግባው ዛፍ ስሮቹን አወጣና ደበደባት። ሌሎቹ ዛፎቹም ቅርንጫፎቻቸውን እያስጎነበሱ የማርያም ጠላት ብለው ጨፈጨፏት። አንበሲቷ አይተው የማታውቀው ነገር ስለገጠማት ደቦሎቿን ሰብስባ ሸሸች። ከዚያም በኋላ በጫካው ውስጥ አንበሳ አልታየም። እንዲህ እንዲህ እያሉ አራዊቱን ሁሉ ገርፈውና አስደንግጠው አባረሯቸው። ቀናት፣ ሳምንታትና ወራት አለፉ። አንድም አውሬ ብቅ ሊል አልቻለም። ዛፎቹ ከሽታው ተገላገሉ። በላያቸው የሚዘል በስራቸው የሚንጠለጠል አውሬ የለም። ሁሉም የጀግንነታቸውን ውጤት በኩራት ይተርኩ ጀመር። እንዳሉትም ጫካው ለዛፎች ብቻ ሆነ። የሚያገሳ አንበሳ፣ የሚጮህ ጅብ፣ የሚያስገመግም ነብር አልነበረም። ወይራ ግን በነገሩ ሁሉ አዘነ። አንድ ቀን አራት ሰዎች የሆነ ነገር ተሸክመው ወደ ጫካው መጡ። በቁመቱ ዘለግ ያለ ዝግባ በሩቁ ሲመለከታቸው ሊያውቃቸው አልቻለም።
አራት ሰዎች የሆነ ነገር ይዘው ወደ ጫካችን እየገቡ ነው
አለና አሰምቶ ጮኸ። ጽድ መጡ ወደ ተባለበት ሲዞር እውነትም አራት ሰዎች የሆነ ነገር ይዘው ገቡ።
የያዙት ምንድን ነው?
ሁሉም ጽድን ጠየቁት። ነገር ግን በዚያ ጫካ ውስጥ አደን ለማደን የሚመጡ ሰዎች ከሚይዙት መሳሪያ በቀር ሌላ መሳሪያ ታይቶ አይታወቅምና ሊያውቁት አልቻሉም። ወይራ አሾልኮ ተመለከታቸው፣ አወቃቸውም።
የፈራሁት ይህንን ነበር
አለ በሐዘን ድምፅ። ሁሉም ወደ እርሱ ዞሩ።
እነዚህ ሰዎች ዛፍ ቆራጮች ናቸው
አለ በቅርንጫፉ መሬቱን እየደበደበ።
እንዴት ሊመጡ ቻሉ?
አለ ዋርካ ፍርሃት እያራደው።
አያችሁ፣ አራዊቱን አባራችሁ ዛፍ ቆራጮቹን አመጣችሁብን። ለጊዜያዊ ሰላም ስትሉ ዘላቂ ሰላማችንን ነጠቃችሁን
አለ ወይራ።
የእነርሱን መምጣት እንዴት ከአራዊቱ መሄድ ጋር ታያይዘዋለህ? ምን ያገናኘዋል?
ጽድ አፈጠጠ።
እዚህ ጫካ ውስጥ ነብር፣ ጅብ፣ ተኩላ፣ ቀበሮ፣ ሌሎችም ነበሩ። ሰው ደግሞ አንበሳና ነብር ይፈራል። ስለዚህ ማንም ሰው ዛፍ ለመቁረጥ የሚመጣ አልነበረም። አሁን ግን ጥቂቷን ሽታ መቋቋም አቅቶን አንበሳውንና ነብሩን አባረርናቸው። አላወቅንም እንጂ እነርሱ ለእኛ ጠባቂዎቻችን ነበሩ። የተከበርነው በእነርሱ ነበር። ጫካው ባዶ ሲሆን ዛፍ ቆራጮቹ መጡ
አለ ወይራ።
አሁን ምን ይሻላል?
ዋርካ እንባ እንባ አለው።
በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ ሰዎች ሲተርቱ።
አሁንማ ምን ማድረግ ይቻላል? በዚህ ዓለም አንዱ ያለ ሌላው እርዳታ መኖር አይችልም። ሁላችንም የሌላው ጥገኞች ነን። የማንፈልገው እንጂ የማያስፈልገን ነገር ምንም የለም። የማናደንቀው እንጂ የማይጠቅመን የለም። የእኛ ሕልውና ለብቻው ሊጠበቅ አይችልም። የእኛ ሕልውና ከሌሎች ሕልውና ጋር የተያያዘ ነው። የእኛ ሰላም ብቻውን ሊጠበቅ አይችልም።
የእኛ ሰላም ከሌሎች ሰላም ጋር የተያያዘ ነው። አንዳንዶቻችን በሌሎች ላይ የደረሰውን የምንረዳው ሲደርስብን ብቻ ነው። ያ ደግሞ ምንም ማድረግ የማይቻልበት ሰዓት ነው። ሌሎች እንደሚያስፈልጉን ከተረዳን ለሌሎች መብትና ጥቅም መቆም አለብን። ሌሎቹም እንደኛው እንዲኖሩ መፍቀድ አለብን። መፍቀድ ብቻም አይደለም፣ ለእነርሱ መኖር እኛ አስተዋጽኦ ማድረግ አለብን። እንቁራሪት ያለችውን ታውቃላችሁ? ጠየቀ ወይራ። እስኪ ከመቆረጣችን በፊት ንገረን አሉት። እርሷ ኩሬ ውስጥ ሆና እያለ እዚያ ማዶ ቤት ይቃጠላል አሉ። እሳቱን እያየች ትጨነቃለች። እንደ አጋጣሚ አንድ ሰው ባጠገቧ ሲያልፍ ወዳጄ ለፖሊስ ልትደውልልኝ ትችላለህን? ትለዋለች። ሰውየውም ገርሞት ምን ሆንሽ ብዬ ነው የምደውልልሽ ይላታል። ኧረ እባክህ እዚያ ማዶ እሳት ተነስቷል ብለህ ደውል አለችው። ሰውየውም እሳቱ ያለው እዚያ ማዶ፣ አንቺ ምን አስጨንቆሽ ነው ደውል የምትይኝ? አላት። አየህ እሳቱን እዚያ እያለ ካላስቆምነው እዚህ ይመጣል። የአንዱ መቃጠል የሁላችንም መቃጠል ሆኖ ካልተሰማ በኋላ መከራው ለሁላችንም ይተርፋል ትለዋለች። ሰውየውም አንቺ ያለሽው ውሃ ውስጥ እንዴት እሳቱ ያገኝሻል? አላት። እነዚያ ሰዎች እኮ እሳቱ ከባሰባቸው ውሃ ለመቅዳት ይመጣሉ፣ ያን ጊዜ እኔንም አብረው ሊወስዱኝ ይችላሉ ስትል ትመልስለታለች። ቀልደኛ ነሽ ብሎ ትቷት ይሄዳል። ከእንቁራሪቷ እንደተለየ ሰውየው መንገዱን ይዞ ጫካ ውስጥ ይገባል። ለካስ የቤቱ እሳት በርትቶ ጫካውንም ይዞት ኖሯል። መሃል ጫካ ከደረሰ በኋላ እሳቱ ይከበዋል። ያን ጊዜ እንቁራሪቷ ያለችው ትዝ አለው። ግን ምን ያደርጋል፣ ምንም ሊደረግ በማይችልበት ጊዜ ነው ትዝ ያለው። እኛ እኮ ለእነዚህ አራዊት ጥብቅና መቆም ነበረብን። ምንም እንኳ ሽታቸው ባንወደው፣ ምንም እንኳን ሽታቸውን ባንወደው፣ ምንም እንኳ አንዳንድ ችግር ቢኖርባቸው፣ ምንም እንኳን በእኛ ላይ ወጥተው ቢራኮቱ፣ ግን ደግሞ ያስፈልጉን ነበር። ከኛ የተለየ ሁሉ የኛ ጠላት አይደለም እኮ። ችግር ያለበት ሁሉ የማያስፈልገን አይደለም እኮ። እኛ ለእነርሱ ጥብቅና የምንቆመው ለእነርሱ ብቻ ብለን አይደለም፣ ለራሳችን ነው። አፍንጫ ሲመታ ዓይን ያለቅሳል ላሉ ሰዎች
ይሄ ታሪክ አንድ ነገር ትዝ አስባለኝ
አለ ዋርካ።
አንድ ጊዜ ሁለት ታዳኞች እኔ ስር ቁጭ ብለው ሲያወሩ የሰማሁት ነው። በአንድ ወረዳ አንድ ፍርድ ቤት ነበር አሉ። ታዲያ ዳኛው ስራ የማይወዱ ስልቹ ነበሩ። ሰዎች ወደ እርሳቸው ጋር እንዳይመጡ የማያደርጉት ጥረት አልነበረም። የሉም፣ ታመዋል፣ መንገድ ሄደዋል፣ ስብሰባ ላይ ናቸው፣ ንጉሱ ጠርተዋቸው ሄደዋል፣ ሱባኤ ይዘዋል እያስባሉ ሰውን ሁሉ አስመረሩት። በዚህ ምክንያት ሰው እየተማረረ ወደ እርሳቸው አይመጣም ነበር። እርሳቸውም ቀኑን ሙሉ ሲበሉ፣ ሲጠጡ፣ ሲተኙ ይውሉ ነበር። እንዲህ አድርገው ለብዙ ዘመናት እንደቆዩ ንጉሱ ገንዘብ ያንሳቸዋል። እናም የዳኞችን ቁጥር ለመቀነስ ይፈልጋሉ። አማካሪዎቻቸው በየዳኞቻቸው ዘንድ ያለውን ባለጉዳይ ቆጥረው እንዲነግሯቸው ላኩ። የእኒያ ዳኛ ወንበር ሲታይ አንድ ሰው በአካባቢውም የለም። የአካባቢው ሰዎችም ሲጠየቁ እርሳቸውን ስለማያገኟቸው ወደ ጎረቤት ዳኞች እንደሚሄዱ ተናገሩ። እናም ይህ ዳኛ ከስልጣን ወርደው የንጉሱ አልጋ አንጣፊ ሆኑ። ባለጉዳዮቹ ለመኖር አስፈላጊዎቻቸው እንጂ ችግሮቻቸው አለመሆናቸውን የተረዱት አልጋ ሲያነጥፉ ነው።
የእኛ ነገር ደርሶባቸዋላ አለ ዝግባው።
እናም ሁሉም ጸጥ አሉ። የሚሰማው ድምፅ ዛፍ ቆራጮቹ ዝግባውን በመጥረቢያ ሲመቱት የሚወጣው ድምፅ ብቻ ነበር።
ውድ የሆህተ ጥበብ ተመልካቾቻችን ከትረካው ተመልሰናል። በትረካውም ትምህርት እንዳገኛችሁበት ተስፋ እናደርጋለን። ለዛሬ የመጨረሻው አምዳችን የሚሆነው የሳምንቱ እንግዳ ነው። ከእንግዳችን ጋር መልካም ቆይታ ይሆንላችሁ። አብራችሁን ቆዩ።
በበገና በበገና ይገኛል አሉ ትምህርት በአስሩ ጅማት አስርቱ ቃላት ኦሪት። ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ። ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአስርቱ ነቢያት አይነት። ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መልአከ ምክሩ ሚካኤል ሊቀ መላእክት ነው። ምሰሶው በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል። በብሂሞትና በሌዎታን። ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። በርጩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር። እንዚራው የዚህ የአስሩ ጅማት መስሎታል። በአስርቱ ቃላት ኦሪት። ድህንጻው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩ የድህፃው ጠፈር መስሎታል። በፊታቸው ወርቅ አምሳል እጹብ ድንቅ ነው። ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል። በድንግል መሰረተ ሕይወት የዚህን የመያዣውን ጠፈር መስሎታል። በኪሩቤል አምሳል በገናው ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ የአስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩም እንበል መምታት እናመስግነው የዘላለምም አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ከገነት ብንወጣ ከመንግሥቱ ርቀን ሲኦል ብንገባም ለኃጢአት።
በቅድሚያ እንኳን በሰላም መጣችሁ። እግዚአብሔር እንኳን ለዓይነ ሥጋ አበቃን። እንደሰማሁት ሁላችሁም ከሀገራችን ጫፍ ጫፍ እንደመጣችሁ ነው ባለኝ መረጃና እንኳን ለዓይነ ሥጋ አበቃን። ከዚህ ቀጥሎ በመሰረቱ እውቀት ምንድን ነው? ሰው አወቀ ቢባል ምን ሲሆን ነው የሚሉ ነገሮች አሉና እውቀት በእውቀት ደረጃ በነገራችን ላይ በእኔ እይታ ስጋዊ መንፈሳዊ የሚባል እይታ የለውም ብዬ ነው የማስበው። ስጋዊ መንፈሳዊ እይታ የለውም። ያወቅነውን ነገር በሙሉ ሰው ሊያውቀው መጀመሪያ ሊያውቀው የሚገባውን ነገር ማወቅ አለበት። በስጋው ሊያኖረው የሚችለውን፣ በምድራዊ ሕይወቱ ሊያውቀው የሚገባውን፣ ከሰው ጋር ሊያኖረው የሚችለውን፣ ከሰው ጋር ሊያግባባው የሚችለውን ነገር ማወቅ መቻል አለበት ተብሎ ይታሰባል። እነኚህን ነገሮች ካወቀ በኋላ በአጠቃላይ ዓለም በደረሰበት ልክ ቢቻል ዓለም ወደፊት እደርስበታለሁ ብሎ የሚያስበውንም ጨምሮ ማወቅ ያስፈልጋል። እነዚህ ነገሮች በትክክል ከገቡን፣ በትክክል ካወቅናቸው መንፈሳዊ ለማድረግ በጣም ቀላል ነው። ያወቅነውን እውቀት በሙሉ መንፈሳዊ ማድረግ ይቻላል። ከእግዚአብሔር ጋር የምንገናኝበት ማድረግ ይቻላል። ለዚህ ማሳያ የሚሆኑት አባቶቻችን ታላላቆቹ ናቸው። እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ዲዮናስዮስ። እነኚህ ሰዎች ያን ጊዜ በነበሩበት ዘመን በነበሩበት ጊዜ አብረዋቸው ከሚኖሩ ሰዎች የተሻለ እውቀት፣ የተሻለ ግንዛቤ፣ የተሻለ የእውቀት መዳረሻና መደማደሚያ ነበራቸው። መንፈሳዊ ለማድረግ ያን እውቀታቸውን አልተቸገሩም። ኒቆዲሞስም እንዲሁ በአንድ ወቅት የአይሁድ የሸንጎ አባል ነበር። የሸንጎ አባል ነበር። ወቅቱ የሚጠይቀው ሳይንሳዊ ፍልስፍና፣ ሳይንሳዊ እውቀት፣ አባቶቹ ያቆዩትን የሙሴንና የነቢያቱን መጻሕፍት በሚገባ የተማረ ያጠና የሚያስተምርም ጭምር ሰው ነበር። እነዚህ ሰዎች ሁሉ መንፈሳዊ ለመሆን እውቀታቸው አልጋረዳቸውም። ምናልባት አሁን እኛ ሀገር ላይ የተቸገርነው የማናውቀውን እናውቃለን በሚል ስሜት ነው። የማናውቀውን እንናገራለን፣ ስለማናውቀው ነገር እናስባለን። የማናውቀውና ልንደርስበት የማንችለውን ነገር በሙሉ ተግባራዊ ያደርጋለን ብለን ስናስብ ነገሮች በሙሉ ይፈርሳሉ። መንፈሳዊ ሕይወታችን አይደለም ስጋዊ ሕይወታችን ምስቅልቅሉ ይወጣል። ለዚህ ማሳያ ቅዱስ ጳውሎስም አንዱ ነው። ቅዱስ ጳውሎስ በዘመኑ በነበረው የትምህርት ደረጃ በመንፈሳዊ በጣም የተዋጣለት መምህር አስተማሪ ነበር። በሌላው ነገር ደግሞ ከዚያ የተሻለ እይታ፣ ከዚያ የተሻለ እውቀት ነበር። ለዚህ ነው ስለ ክርስቶስ ብዬ ሁሉን ትቻለሁ የሚል አይነት ደጋግሞ የጳውሎስ መልእክት አንብባችኋቸው ከሆነ በተደጋጋሚ ስለ ክርስቶስ ብዬ ሁሉን ትቻለሁ፣ ስለ ወንጌል ብዬ ሁሉን ትቻለሁ፣ ወንጌል በገባኝ ልክ ለሰው ሁሉ አመሉ፣ እንደ ጠባዩ፣ እንደ ሃይማኖቱ፣ እንደ ስርዓቱ፣ እንደ ባህሉ፣ እንደ ወጉ ሁኜለታለሁ። ከመ እሳተፎ ለክርስቶስ፣ ክርስቶስን እመስለው ዘንድ። ለዚህ ዋና ማሳያው እውቀት ምን ማለት እንደሆነ ቅዱስ ጳውሎስ ነው። እነ ቅዱስ ዮሐንስ አፈወርቅ ናቸው። ያዩአቸው ሰዎች ሁሉ ይህስ ከእኛ ጋር ምን ነው ያስተምረን እስኪባሉ ድረስ በዳኝነቱ በጥብቅናው የተዋጣለት ቅዱስ ዮሐንስ አፈወርቅ እጅግ የተለየ የዳኝነት አሰጣጥ ችሎታ የነበረው፣ እጅግ የተዋጣለት የጥብቅና ስራ ይሰራ የነበረው ቅዱስ ዮሐንስ አፈወርቅ ለዚህ ማሳያ። መንፈሳዊ ለመሆን ያገደው ምንም ነገር ትልቁ ችግር ቅዱስ አባችሁ የማናውቀውን ነገር እናውቃለን በማለታችን እንጂ ያወቅነውን ነገር መንፈሳዊ ለማድረግ፣ ከእግዚአብሔር ጋር ለማስተሳሰር፣ ከእግዚአብሔር ጋር አንድ ለማድረግ፣ የቅዱሳን አባቶቻችን ሕይወት ጉዞ ለማስቀጠል እውቀት እንቅፋት ሊሆን አይችልም። እውቀት እንቅፋት ሊሆን አይችልም። እውቀት ማለት እኮ የጨለማ መብራት ማለት ነው። ሌላ ምንም ነገር የለም። ተረጎም እውቀት ማለት ጨለማውን ዓለም የምታበራበት፣ የወደቁትን የምታነሳበት፣ ያልተማሩትን የምታስተምርበት ማለት ነው እውቀት ማለት። ይህ መንፈሳዊ ማድረግ ቀላል ነው። ባወቅኸው ልክ መኖር ማለት ነው። ባወቅኸው ልክ በገባህ ልክ መኖር። አሁን ወደኛ ሕይወት ሲዛወር የተጻፈው ነገር በሙሉ ለሌላ ሰው የተጻፈ ይመስለኛል። እኔም ሳስተምር የማስተምረው ትምህርት ለሌላ የተጻፈ ነው የሚመስለኝ። ሌላውን ለማስተማር ነው ጥቅስ የምፈልገው። የኔን ሕይወት ለማንሳት፣ የኔን ሕይወት የተሻለ ለማድረግ መጽሐፍ ቅዱስ አላነብም። ለሌላው ሁሉ ነገር ለሌላው፣ ሁሉ ነገር ለሌላው እንዲሆን፣ ምጽዋቱ ሌላ ሰው እንዲያደርገው፣ ፍቅሩ ሌላ ሰው እንዲያደርገው፣ ትሕትናው ሌላ ሰው እንዲያደርገው፣ ማስተማሩ ሌላ ሰው እንዲያደርገው፣ እኛን የማይመለከተን እስኪመስል ድረስ፣ እኛ ከዚህ ውጭ የሆን እስኪመስለን ድረስ ትልቁ ችግር እሱ ነው። ትልቁ ችግር እሱ ነው። ስለዚህ የተጻፈው ነገር በሙሉ ለእኛ ነው። እኛን ራሳችን የምናይበት ነው። ውስጣችን የምናስተካክልበት ነው። እይታዎቻችን የምናስተካክልበት ነው። በነገራችን ላይ አንዳንድ ጊዜ በእኛ ሀገር ደረጃ ሙያ እንጂ እውቀት የለም ተብሎ ይገመታል። ሙያ እንጂ እውቀት የለም ምን ማለት ነው? ሙያ እንጂ እውቀት የለም ማለት ሰው ይማራል፣ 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 አሁንም ይማራል፣ እውቀቱ የለም። አውዳዊ እውቀት መሆንም አቅቶታል። ይሄ የደመ ነፍስ እውቀት የሚባለው ማለት ነው። የደመ ነፍስ እውቀት የሚባለው ቢያንስ ከሰው ጋር አብሮ ለመኖር እንዲችሉ ያደርጋል። ተግባብቶ እንዲኖሩ ያስችላል። የደመ ነፍስ እውቀት የምንለው የእንስሳት፣ የአራዊት፣ የአዕዋፍ እውቀት። አሁን አሁን ላይ እውቀቶቻችን በሙሉ ከዚህ ውጭ ሆነዋል። ከዚህ እይታ ውጭ ሆነዋል። ላለመግባባት ምክንያቱም ለምን በትክክል አልተረዳናቸውም ነው። ስሜታቸው እውቀት የምንላቸው ነገሮች ስሜታቸው ውስጣችን ላይ የሉም፣ ውስጣችን ላይ የሉም። ስለዚህ ሰው ከሚያየው ሰው ጋር መግባባት ካልቻለ ከማያየው ከእግዚአብሔር ጋር መቼም ሊግባባ አይችልም። ከሚያየው ከእግዚአብሔር ጋር ሊግባባ አይችልም። ስለዚህ ከእግዚአብሔር ጋር እንዲግባባ እውቀታችን በደረስንበት ልክ በትክክል መረዳት የቻልነው ልክ መኖር መቻል ቢያንስ እንደ ሰው ነው። እንደ ሰው መኖር ከቻል ምን እንሆናለን? እንደ መንፈሳዊ ሰው ደግሞ ቀጣዩን ሂደት እንጀምራለን። ሰው መንፈሳዊ ብቻ እንዲሆን እንኳን አይደለም የተፈጠረው፣ መላካዊ ኑሮ እንዲኖር ጭምር ነው። መላካዊ ኑሮ ምን ማለት ነው? በመላእክት ዓለም ውስጥ ቅናት የለም። ሁሉም እኩልነት ነው። የእኩልነት ዓለም፣ የፍቅር ዓለም፣ የሰላም ዓለም፣ የአብሮነት ዓለም። ሰው በዚህ ዓለም ውስጥ እንዲኖር ነው የተፈጠረው። ይሄ ብቻ አይደለም። በመላክነት ደረጃ ብቻ እንዲኖር አይደለም። ሰው ከዚያም በላይ እንዲሆን ነው። ከዚያም በላይ እንዲሆን ነው። ዓለማችን ከእግዚአብሔር ቀጥሎ ነው፣ ከመላእክት በታች አይደለም። ተፈጥሯችንም በዚያ ደረጃ ነው። ከእግዚአብሔር ቀጥለን በክብርም በቦታም የምንገኘው እኛ ነን። የመላእክት ዓለም የመላእክት ሀገር ከኛ ቀጥሎ ነው። ወደዚህ ደረጃ ማደግ መቻል እኛ እናውቃለን ካል፣ ተምረናል ካል፣ በእውቀታችን ብቁ ነን ካል ወደዚህ ደረጃ ማደግ አለብን። ወደዚህ ደረጃ መምጣት አለብን። ቅድም እንዳልኳችሁ በመላእክት ዓለም ውስጥ ለእሱ የሆነ ነገር ሲደረግ ቅናት የለም። እጅግ ደስታ ነው። እጅግ ደስታ፣ መሰሰት የሌለው፣ ቅናት የሌለበት፣ ምቀኝነት የሌለበት፣ መጣላት የሌለበት እጅግ ደስታ ይደረጋል። ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ፣ ለሌላው የተደረገው ነገር ለነሱ እንደሆነ እጅግ ደስ ይላቸዋል። ስለሚደረግልህ ነገር አይደለም፣ ለሌላው ስለተደረገለት ነገር ነው የምትደሰት። ወደዚያ ደረጃ ማደግ አለበት እውቀታችን። ወደዚያ ደረጃ ማደግ አለበት መንፈሳዊነታችን። እንዲህ እንስሳትም እኮ በዓለማቸው መንፈሳውያን አሉ። አራዊትም በዓለማቸው መንፈሳውያን አሉ። መንፈሳውያን አሉ። ሰው ብቻ አለ። ሰው መንፈሳዊ ብቻ እንዲሆን ሳይሆን መልአክ እንዲሆን፣ ከመልአክም በላይ እንዲሆን፣ ባስተሳሰቡ፣ ባመለካከቱ፣ ባኗኗሩ፣ ለሰው ባለው ፍቅር፣ ለሰው ባለው ርኅራኄ። ለምን? ከእግዚአብሔር ቀጥሎ ነውና ሰው። እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ሲፈጥረን በአርአያው በምሳሌው ፈጥሮናል አይደለም ምንል ነው እኮ። ምን ማለት ነው? እግዚአብሔር ርኅሩህ ነው። እግዚአብሔር ሰው ወዳጅ ነው። እግዚአብሔር አቃፊ ነው። እግዚአብሔር የሁሉ ነው። ክርስቲያን ማለት ደግሞ ይሄ ማለት ነው። ሰው ማለት ይሄ ነው። ምክንያቱም በአርአያ እግዚአብሔር ነው የተፈጠረው።
በርትዕት ሃይማኖት እንዲጸና ልባችን በኑፋቄ ማዕበል እንዳይናድ መሰረታችን በአምስቱ አዕማድ ይታነጽ ቤታችን። በርትዕት ሃይማኖት እንዲጸና ልባችን በኑፋቄ ማዕበል እንዳይናድ መሰረታችን በአምስቱ
መዓትህን አርቅ፣ መዓትህን አርቅ ከእኛ፣ መዓትህን አርቅ፣ መዓትህን አርቅ ከእኛ። ምሕረትህን አውርድ፣ ምሕረትህን አውርድ፣ ምሕረትህን አውርድ፣ ሰማያዊ ዳኛ። ምሕረትህን አውርድ፣ ምሕረትህን አውርድ፣ ምሕረትህን አውርድ፣ ሰማያዊ ዳኛ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ንጉሠ ራማ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ንጉሠ ራማ። በጨነቀን ጊዜ፣ በቸገረን ጊዜ፣ በፈተና ጊዜ ጸሎታችንን ስማ። በጨነቀን ጊዜ፣ በቸገረን ጊዜ፣ በፈተና ጊዜ ጸሎታችንን ስማ። መዓትህን አርቅ፣ መዓትህን አርቅ ከእኛ፣ መዓትህን አርቅ፣ መዓትህን አርቅ ከእኛ። ምሕረትህን አውርድ፣ ምሕረትህን አውርድ፣ ምሕረትህን አውርድ፣ ሰማያዊው ዳኛ። ምሕረትህን አውርድ፣ ምሕረትህን አውርድ፣ ምሕረትህን አውርድ፣ ሰማያዊው ዳኛ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ንጉሠ ራማ። ኢየሱስ ጊዜ ጸሎታችንን ስማ።
የተወደዳችሁ የሆህተ ጥበብ መርሃ ግብር ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። እንግዲህ እንደተለመደው ሀሳብ አስተያየት ካላችሁ አስተያየቶቻችሁን፣ መልእክቶቻችሁን ከታች በምታዩት አድራሻ ልታደርሱን ትችላላችሁ። መርሃ ግብራችንን በሙያ በእውቀት መደገፍ ለምትሹ ደግሞ ልትደውሉልን ትችላላችሁ። ለዛሬው በዚሁ ፈጽመናል። ሳምንት በሌላ ዝግጅት እስከምንገናኝ የቅዱሳን ጸሎት አይለየን። መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።